የሱዳን ፖለቲካ መሞቅና መቀዝቀዙ ንዝረቱ አዲስ አበባ ላይ ጭምር የሚሰማ ነው። ኢትዮጵያና ሱዳን አንዴ ያዝ አንዴ ደግሞ ለቀቅ በሚያደርግ የጎረምሶች ፍቅር አይነት ሲሞዳሞዱ ኖረው በኋላም በኢትዮጵያም ሆነ በሱዳን የመጡትን የመንግስት ለውጦች ተከትሎ በተፈጠሩ ክስተቶች ሳቢያ ዓይንሽን ላፈር የሚያባብል ደረጃ ላይ ደርሰው ይኸው አሁን ደግሞ እከክልኝ ልከክልህ ይጫወቱ ይዘዋል። የሁለቱ ሀገራት ግንኙነት እጅጉን እንቅልፍ የሚነሳት ግብፅ በማያርፍ እጇ እየነካካች ስታበላሸው የከረመችው የጎረቤታሞቹ ፍቅር የጄኔራል ዳጋሎን ኢትዮጵያ መግባት ተከትሎ ሊሻሻል ይችላል ባዮች ብዙ ናቸው። ለመሆኑ የሁለቱን ሀገራት መልካም ይባል የነበረውን ግንኙነት ምን አበላሸው? አሁንስ በምን ሁኔታ ላይ ይገኛል? በየፈርጃቸው ከገቡበት ማጥ ያልወጡት ሀገራት አዲሱ ግንኙነታቸውስ ለግብፅና ህወሓት ምን መልእክት ይኖረዋል? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። የትንታኔ ዘገባችንን ማቅረብ ጀምረናል። እስረኞችን እስከ መፍታት የደረሰው የኢትዮ ሱዳን ሰሞናዊ ፍቅር የዛሬው የትንታኔ ዘገባችን ትኩረት ነው። አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጋችሁን እንዳትዘነጉ እያስታወስን በቀጥታ ወደ ትንታኔያችን እናልፋለን። ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረዥም የግዛት ድንበር ነው ያላት። ሁለቱም አገሮች ለም ነው የሚባለውን ፉሽቃ አካባቢን እጅጉን ይፈልጉታል። ይህ በሁለቱ አገሮች ዓይን ውስጥ ያለው አካባቢ የአልፉሽቃ ማዕዘን ወይም የአልፉሽቃ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም አቅጣጫ የሚገኙ ገበሬዎች ባሻገራቸው ያሉ ለም መሬቶች ላይ ያማትራሉ። አልፉሽቃ ማዕዘን በደቡብ ምስራቅ ሱዳን ምስራቃዊ ገዳሪፍ የሚገኝ ለም መሬት ነው። አልፉሽቃ መሬት 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑት እንደ አባትራ፣ ሰቲትና ባስላም ወንዞችም በቅርቡ ይገኛሉ። የሱዳን ባለሥልጣናት አልፉሽቃ የሱዳን ግዛት ነው ይላሉ። አሁን በኢትዮጵያውያን እጅ ለምን ሆነ ሲባሉም የሱዳን መንግስት ከአገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን አሁን እያለሙት ያሉት ይላሉ። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር በድጋሚ ለማስመር የጋራ ፕሮጀክቶችን ለመጀመርና የአካባቢው ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው ነበር። ቀደም ካሉ አስተዳደር ጀምሮ የኢትዮጵያ መንግስት በአገሬው ሕዝብ ሉዓላዊ መሬቱን ቆርሶ እየሰጠ ነው በሚል ተደጋጋሚ ወቀሳ ሲቀርብበት ነው የቆየው። እንደ አውሮፓውያኑ አቆጣጠር በ2014 የቀድሞው የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝና የወቅቱ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበሩ መሬት ላይ የሚመላከትበትን የመጨረሻ ቀን እንዲያሳውቁ መመሪያ አስተላልፈውላቸው ነበር። ሆኖም አወዛጋቢውን ድንበር መሬት ላይ የማመላከቱ ሥራ እስከ ዛሬ አልተሳካም። በፉሽቃ ግዛት ውስጥ ላሉ ችግሮችና የድንበር ግጭቶች ዋና ተዋናዮቹ ብዙውን ጊዜ የሱዳን ታጣቂዎችና በአካባቢው የሚገኙ የኢትዮጵያ ሚሊሻዎች በፌዴራል መንግስት ስልጣን ስር ያልሆኑ ናቸው ሲሆኑ በአፈና፣ በገንዘብ ጥያቄ፣ በከብት ዘረፋና በእርሻ መሬቶች ወረራ ተግባራት ይታወቃሉ። ሱዳን ፉሽቃ አካባቢ ላይ ሉዓላዊነቷን ማረጋገጧን የገለጸች ሲሆን ከድንበር ማካለል ጋር በተያያዘ ካልሆነ በስተቀር እነዚህ መሬቶች ላይ ከኢትዮጵያ ጋር ክርክር እንደሌለ ይፋ ማድረጓ አይዘነጋም። ካርቱም እንደምትለው ድንበሮቹን የማካለሉ ጉዳይ የሱዳን ቅኝ ገዥ በነበረችው በብሪታንያ አማካኝነት እንደ አውሮፓውያኑ አቆጣጠር በ1902 የተጀመረ ቢሆንም እስካሁን እልባት ማግኘት አልቻለም። የኢትዮጵያ አርሶ አደሮች ድንበር እየጣሱ በመግባት የእርሻ ሥራ ሲያከናውኑ ስለመቆየታቸውም ነው ሱዳን የምትገልጸው። አልፉሽቃ በመባል የሚታወቀው ግዛት በሁለቱ ሀገራት ድንበር ላይ የሚገኝ የእርሻ ቦታ ሲሆን በሦስት አካባቢዎች አልፉሽቃ፣ አልኩብራ፣ አልፉሽቃ አልሳግራና ደቡብ ክልል በሚል በባሳላምና አትባራ ወንዞች ተከፋፍሏል። በእነዚህ አካባቢዎች በተለይ በግብርና ሥራ ወቅትና ምርት ለመሰብሰብ ዝግጅት በሚደረግበት ወቅት ግጭቶች የተለመዱ ናቸው። እንደ አውሮፓውያኑ አቆጣጠር በሰኔ 1995 አሁን በሕይወት የሌሉትን የቀድሞው የግብፅ ፕሬዝዳንት ሆስኒ ሙባረክን አዲስ አበባ ላይ ለመግደል ከተደረገው ሙከራ ጋር በተያያዘ የሱዳንና የኢትዮጵያ ግንኙነት በከፍተኛ ደረጃ ሻክሮ እንደነበር ይወሳል። ምክንያቱ ደግሞ ከግድያ ሙከራው ጀርባ የሱዳን እጅ አለ የሚል ነው። ይህንን ተከትሎ የኢትዮጵያ ጦር ወደ ግዛቴ ገብቷል በሚል ሱዳን በቀጣዩ ዓመት በጠቅላይ ሚኒስትር መለስ ዜናዊ የአመራር ዘመን ወቅት በ1996 ለተባበሩት መንግስታት የጸጥታው ምክር ቤት አቤቱታም ማቅረቡ አይዘነጋም። በቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወቅትም የድንበር ግጭቶች የቀጠሉ ሲሆን፣ የሁለቱ ሀገራት መንግስታት በፉሽቃ ግዛት ላይ ያለውን አለመግባባት በመፍታት በፍጥነት ነገሮችን ለማረጋጋት በድንበር ጉዳይ ላይ የሚወያይ የጋራ የቴክኒክ ኮሚቴ እንዲቋቋም አድርገዋል። ይህ እርምጃ ግጭቶችን ከማስቆም አንጻር የተወሰነ አስተዋጽኦ ቢኖረውም እስካሁን ዘላቂ መፍትሄ ማምጣት ግን አልቻለም። ወሰን ለማካለል ስምምነት ከተደረሰ እንደ አውሮፓውያኑ ከ2013 በኋላ የኮሚቴው ሥራ ቆሟል። በ2015 አቶ ኃይለማርያም ደሳለኝ ዳግም ከተመረጡ በኋላ ግጭቱ የቆየና ጥናት የሚያስፈልገው መሆኑን ገልጸው፣ ይህን ከግምት በማስገባት መንግስታቸው ከሱዳን ጋር ያሉትን የድንበር ጉዳዮች በተመለከተ ከህዝቡ ጋር ምክክር ሳይደረግና ያለ ህዝብ እውቅና ምንም ውሳኔ ለመወሰን አዳጋች እንደሆነ አስታውቀውም ነበር። 2017ም በኃይለ ማርያም ደሳለኝና በሐሰን አልበሽር መንግስታት መካከል በሁለቱ ሀገራት ድንበሮች ላይ ነፃ ቀጠናዎችን ለማቋቋም እንዲሁም የፖለቲካና የኢኮኖሚ ውህደት ለመፍጠር ስምምነት ተደርሶ ነበር። ይሁን እንጂ የፎሽቃ ግጭት መፍትሄ አላገኘም። በመሆኑም የሱዳን መንግስት ሱዳናውያን ለኢትዮጵያውያን መሬታቸውን እንዳያከራዩ የሚል ውሳኔ አሳለፈ። በነሐሴ 2018 ደግሞ ሱዳንና ኢትዮጵያ ውጥረቶችን ለመቀነስ በሚል በድንበሮቻቸው ላይ ከሁለት ሀገራት የተውጣጣ ጥምር ጦር ለማስፈር ተስማሙ። አካባቢውን በጋራ ለማልማትም ስምምነት ላይ ደረሱም። ከህገወጥ የጦር መሳሪያ ዝውውርና ድንበሮችን በአግባቡ መቆጣጠር ካለመቻል ጋር በተያያዘም በሚሰነዘሩ ክሶች ምክንያት በ2019 እና በ2020 አዲስ አበባና ካርቱም አለመግባባታቸው እያየለ መጥቶ ተደጋጋሚ ውይይቶችን ሲያደርጉ ቆይተዋል። ባለፈው ግንቦት ወር ደግሞ የድንበር ውጥረቱ አይሎ ተኩስ እስከ መለዋወጥም ተደርሷል። በወቅቱ በነበረው የተኩስ ልውውጥ የኢትዮጵያ መንግስት ጦር ሚሊሻዎችን ሲደግፍ ነበር በሚል ሱዳን ወቀሳ አሰምታለች። ከሳምንት በፊት ባለው ረቡዕ ደግሞ በኢትዮጵያ ሚሊሻዎች ጥቃት ተፈጽሞበት አጸፋዊ ምላሽ መስጠቱን የሱዳን ጦር አስታውቋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ታህሳስ 13 ቀን 2013 ላይ ካርቱም ላይ ባደረጉት ንግግር የሱዳን ጦር ካለፈው ጥቅምት 30 ጀምሮ በኢትዮጵያ ላይ በከባድ መሳሪያ የታገዘ የተቀናጀ ጥቃት ሲፈጽም መቆየቱን መናገራቸው እንዲሁ የሚታወስ ነው። በጥቃቱም የሰዎች ሕይወት ማለፉና የአርሶ አደሮች ሰብል መዘረፉንም አንስተው ነበር። የሁለቱ ሀገራት የአሁኑ ውጥረት ባለፉት 25 ዓመታት ከነበረው ሁሉ የላቀ ነው። ይሁንና የቆየው የሀገራቱ ወዳጅነት በአሁኑ ክስተት አይቋረጥም በሚል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ውጥረቱን ሊያረግቡ የሚችሉ መግለጫዎች በማውጣት ውጥረቱን ለማርገብ ተደጋጋሚ ጥረት ሲያደርጉ ሰነባብተዋል። ይህ የሁለቱ ሀገራት ግንኙነት በየወቅቱ በተለዋወጠ ቁጥር ሁኔታውን እያሰሉ ለራሳቸው ፍላጎት የሚጠቀሙበት ጆፌ አሞራዎች ዓይን ውስጥ የወደቀ ስጋ ነውና ስጋትም ውጥረትም ባያጡ አይገርምም። በዚህ ሁሉም መሃል ነው እንግዲህ ጄኔራል ዳጋሎ ሳይጠበቅ ኢትዮጵያ የተከሰቱት። ሁነቱ ከኢትዮጵያ አንጻር ሲቃኝ በርካታ ፋይዳዎች አሉት። እንደ እውነቱ ከሆነ የውስጥ ችግራችን እንዳለ ነው። እየተቀያየረ የሚሰጠን አጀንዳም አበዛዙ ለጉድ ነው። የህወሓቱም ጦስ ገና መስመር ያልያዘ የጎን ውጋታችን ነው። እነዚህን ጉዳዮች እያስታመምን ባለንበት ሰዓት መንግስት ምን አስቦ ነው የቆየውን የሱዳን ፍቅር ያገረሸበት የሚለው ጥያቄ ትኩረት የሚስብ ነው። ሱዳንስ የቆየ ውለታዋን ለመመለስ ምቹ ጊዜ አግኝታ ይሆን? በሱዳን የውስጥ አለመግባባቶች ውስጥ ሁልጊዜም ቢሆን የኢትዮጵያ ጠንካራ ክንዶች ለድጋፍ መዘርጋታቸው ሱዳኒዎችም የማይክዱት ሐቅ ነው። የሱዳኑ ኑባህ ጎሳ ከግብፁ የቅኝ ገዢ መሪ መሐመድ አሊ ጋር 3 ዓመት የቆየ ውጊያ ካደረጉ በኋላ አስታራቂ የተባሉ የአገር ሽማግሌዎችን እምቢ አልስማማም ሲሉ ለአሸማጋይነት የተጠሩት አጼ ምኒልክ ነበሩ። ስንት የአረብ አስታራቂዎች ባሉበት ዘመን ነበር የሀበሻውን ንጉሥ አጼ ሚኒሊክን እንዲያሸማግሏቸው ሱዳኖች ደጅ የጠኑት። ኃይለሥላሴ የአሁኗ ደቡብ ሱዳን ከሱዳን እንዳትገነጠል አንዲት ሱዳን እንድትኖር ሰባት ጊዜ አሸማግለዋል። የኋላ ኋላ ደቡብ ሱዳን no more አንድ አገር ብላ ብትገነጠልም ቅሉ የንጉሠ ነገሥቱ ጥረት ግን ከጉርብትናም ያለፈ ነበር። በእኛም ዘመን የሱዳንን መበታተን የታደጉት ዶክተር አብይ አህመድ ናቸው። በ2019 ሱዳን በመፈንቅለ መንግሥት ስትናጥ፣ ሰላሟ ተናግቶ ነገሮች ሲቀያየሩ የሱዳን ፖለቲከኞች በዶክተር አብይ አሸማጋይነት ተስማምተው መንግስት መስርተው ነበር። መጨረሻ ላይ ጄኔራሎቹ በግብፅና በአሜሪካ ፍቅር ወድቀው አሁን ያሉበት ሁኔታ ላይ ለመድረስ በቁ እንጂ። የአብደላ ሐምዶክ ስልጣን በቃኝ ብሎ መሰናበትን ተከትሎ ወር ለሚሞላ ጊዜ መንግስት አልባ ሆና እስካሁን አለች። ሱዳኖች እስካሁን ድረስ መሪ ለመምረጥ ተቸግረው እየታመሱ ይገኛሉ። በዚህ መሃል ግን አንድ የሱዳን አውሮፕላን ከካርቱም በሮ አዲስ አበባ ገባ። የያዘው የልዩ ፈጥኖ ደራሽ አዛዡ አህሜቲ መሐመድ ሐምዳን ዳጋሎን ነው። አልአልሚ ሱዳን የተባለው ጋዜጣ እንደዘገበው የግብፁ ፕሬዝዳንት ሲሲ ከካይሮ ካርቱም ሲበሩ የካርቱም ተወካይ ጋዳሎ ወደ አዲስ አበባ በረዋል። ነገሮች የተቀየሩ ይመስላሉ። ሱዳን ከዚህ በኋላ የግብፅን አሸማጋይነት አልቀበልም ብላለች። ኢትዮጵያም ወደ ቤቷ ተመልሳለች ሲል ነው ጋዜጣው 9 ሚሊዮን ተከታታይ ባለው የፊት ገጹ የዘገበው። በሁለቱ ሀገራትና በህዳሴው ግድብ ዙሪያ ብዙ ሲንቀሳቀስ የምናውቀው ሱላይማን አብደላ ይህንን የኢትዮ ሱዳንን ሰሞናዊ ግንኙነት እንዲህ ነው የታዘበው። አልፉሽቃ ኢትዮጵያውያን እንደ ዓይን ብሌናቸው የሚያዩት መሬታቸው ነው። እንደ ሕዝብ ኢትዮጵያውያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምፃቸው ነው። ችግር ላይ ሆነው የተወሰደን መሬት በችግር የመመለስ ፍላጎት ላይኖራቸው ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬት ለኢትዮጵያውያን ከግድቡም በላይ ሊሆን ይችላል። የሰሞኑ የአህሜቲ ጉብኝት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በለዘበ አነጋገራቸው የአልፉሽቃ መሬት ጉዳይ የኢትዮጵያ መንግስት ጉዳይ አይደለም፣ የ120 ሚሊዮን ኢትዮጵያውያን ጥያቄ እንጂ ሲሉ መሬቱ ላይ ያላቸውን ጠንካራ አቋም በገደምዳሜም ቢሆን አሳውቀዋቸዋል ለጄኔራሉ። ጄኔራል መሐመድ ሐምዳን ዳጋሎ ወይም ኤህሜቲ መሬቱን በተመለከተ ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም ከኢትዮጵያው ጠቅላይ ሚኒስቴር በኩል ግን መሬቱ ለሱዳን ሕዝብ ጥቅም ሳይሆን የተወረረው የኢትዮጵያ ጠላቶችን ለማስደሰት መሆኑን ተናግረዋል ይላል የብሉ ናይል ጋዜጣ ዘገባም። የሱዳን ፖለቲከኞች ከኢትዮጵያ ጋር መጋጨት የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነበር። ችግሩ አሁንም በአጭር መቋጨቱ ለሱዳን እጅግ አስፈላጊ ነው ቢሉም የጄኔራሉ ጉብኝት ለሱዳን ሕዝብ ዲሞክራሲያዊ መንግስት ጥያቄ ግን ፋይዳ የለውም ብለዋል። ሌሎች ደግሞ ኢትዮጵያ በሱዳን የውስጥ ጉዳይ ላይ ብትገባም ማንም እንደ ባዕድ አገር ሊቆጥራት የሚችል አገር አይደለችም ሲሉ ይደመጣሉ። የዚህ ሐሳብ ዋነኛ አቀንቃኝ ዶክተር ኢብራሂም ሸሪያ ናቸው። የግብፁን መንግስት ጉብኝት በተመለከተ ሱዳናውያን ከግብፅ የሚመጣን የሰላም እጅ ከሲኦል የመጣ መልእክት አድርገው ነው የሚያዩት ያሉትም እኚሁ ዶክተር ናቸው። የሆነ ሆኖ የሱዳንን ፖለቲከኞች በአንድ ድምፅ የሚያስማማ ባይሆንም የጄኔራሉ ጉብኝት ግን አንድ የፈነጠቀው ተስፋ አለ። ኢትዮጵያ እንደለመደችው ሱዳንን አሸማግላ ሰላማዊ መንግስት ብትፈጥር ህወሓት ከሱዳን በኩል ያገኝ የነበረውን ዘርፈ ብዙ ጥቅም ከምንጩ እንደማድረቅ ነው የሚቆጠርላት። በሌላ በኩል ደግሞ የዘላለም ባላንጧን ግብፅን አንገቷን የማነቅ ያክል ድል የምታስመዘግብበት ክስተት ነው የሚሆነው። ውድ ቤተሰቦቻችን፣ እኛም ለዛሬ ያዘጋጀነውን የትንታኔ ዘገባ በዚህ መልኩ አጠናቀናል። ከእኛ ጋር ስለነበራችሁ ቆይታ እጅግ አድርገን እያመሰገንን የምንሰናበታችሁ ሰላሙን ሁሉ በመመኘት ነው።